የህብረታችን ፕሮግራም ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባለፈው ጊዜ እንደምታስታውሱት 10 የሚሆኑ፣ መጀመሪያ ጊዜ 10 የሚሆኑ የፌዴራሊዝም ወይም የፌዴራል ስርዓት መርሆችን ዘርዝረን ከተመለከትን በኋላ የኢትዮጵያን የፌዴራል ስርዓት አንድ በአንድ እያየን ነው እዚህ ዛሬ ላይ የደረስነው። ባለፉት ጊዜያት ሰባቱን ተመልክተናል። ከሰባቱ አንጻር የኢትዮጵያ ፌዴራል ስርዓት ምን ይመስላል እያልን ስንገመግም ነበረ። ዛሬ በቀሩት ሶስቱ በጠቅላላ አድርገን ሶስቱን እንመለከታለን። የቀሩትን ሶስቱን፣ እነሱም ነፃነት ጉዳይ፣ እንግዲህ የፌዴራል ስርዓት አንዱ ባህሪው ነፃነትን ከፍ አድርጎ ይይዛል። ለነፃነት ምቹ system ይፈጥራል። ነፃነትን በጣም ያንሸራሽራል። አንዱ ባህሪው ይሄ ነው ብለናል። ከዚህ አንጻር እናያለን የኢትዮጵያን ፌዴራል ስርዓት። ሁለተኛ ማንነቶችን በመያዝ ወይም በማስታረቅ፣ ማንነቶችን አስታርቆ በመያዝ ረገድ የፌዴራል ስርዓት ይመረጣል። እንደውም አንዱ ባህሪው ይሄ ነው ብለናል ባለፈው ጊዜ። ከዚህ አንጻር የኢትዮጵያን የፌዴራል ስርዓትም ዛሬ ደግሞ እንደዚሁ አየት እናደርጋለን። ሌላው የፌዴራል ስርዓት ሲመሰረት አንዱ መሰረታዊው ነገር ባለፈው ጊዜ ብዙ ጊዜ ደጋግመን ያነሳነው better together ም ይሁን holding together ም ይሁን ዋናው ነገር together ነው፣ አብሮነት ነው፣ ህብረት ነው፣ ህብረት ይልቃል ከሚል ነው። እና አንድ የማይከፋፈልና የማይከፋፈል የኢኮኖሚና የፖለቲካ ማህበር መፍጠር ነው ብለን ነበር። እና ከዛ አንጻርስ ደግሞ የኢትዮጵያ ፌዴራል ስርዓት ምን ይመስላል የሚለውን ዛሬ እንመለከታለን ማለት ነው። እንድትከታተሉ ዛሬም ደግሞ እንደ ወትሮ ጋብዛችኋለሁ። የዚህ የህብረታችን ፕሮግራም ዓላማ በተወሰኑ የመተሳሰሪያ መርሆች ላይ፣ በተለይ ህገ መንግስቱ አካባቢ ያሉ መተሳሰሪያ መርሆቻችንን የምንመረምርበት ፕሮግራም ነው። ለረጅም ጊዜ የሚቆይ አይደለም። የተወሰነ ጊዜ ዋና ዋና ጉዳዮቻችንን አንስተን የምንወያይበት ነው ፕሮግራም ነው። እንግዲህ ለዛሬ ወደ እነዚህ ወደ ሶስቱ፣ ወደ ነገርኳቸው ወደ ሶስቱ እናምራ። እስቲ በመጀመሪያ ስለ ነፃነት እናውራ። እንግዲህ ነፃነት እውነት ነው፣ በአህዳዊ ስርዓትም ይሁን በፌዴራል ስርዓትም ቢሆን ነፃነት አስፈላጊ ነው ተብሎ ነው የሚታመነው። ይሁን እንጂ እንደ system ግን የፌዴራል ስርዓት ለነፃነት በጣም ምቹ ነው፣ ቦታ ይሰጣል፣ ሰፊ ቦታ ይሰጣል። ነፃነት እንዲንሸራሸር፣ በደም ስሮች ውስጥ እንዲንሸራሸር በጣም ምቹ ነው የፌዴራል ስርዓት ተብሎ ይታመናል። ከዚህ አንጻር የኢትዮጵያ የፌዴራል ስርዓት ነፃነትን እንዴት ነው የሚያስተናግደው፣ እንዴት ነው የሚያየው፣ እንዴት ነው የሚረዳው የሚለውን ነገር እናያለን ማለት ነው። በመጀመሪያ እንግዲህ ነፃነት የሚባለው ነገር በሰፊው እንየው ከተባለ የማድረግ፣ የመናገር፣ የማሰብ ፍላጎትን ያለምንም ውጫዊ ከልካይ መፈጸም ማለት ነው ነፃነት ማለት። ነፃነት ማለት አንድ ሰው ሊያደርግ የሚፈልገውን፣ ለመናገር የሚፈልገውን፣ የሚያሰብ የሚፈልገውን ነገር ያለምንም ውጫዊ ከልካይ ማድረግ ማለት ነው። ይሁን እንጂ ግን በዚህ ዓለም ላይ ስንኖር የሰው ልጅ ደግሞ ግላዊ ብቻ አይደለም፣ ማህበራዊ ፍጡር። ስለዚህ ማህበራዊ ፍጡር ሲሆን ደግሞ ህብረት ይፈጥራል። ህብረት ሲፈጥር ደግሞ ደንቦች ያስፈልጉታል። ከነዚህ ነፃነቶቹ ላይ በተፈጥሮ ከፈለገውን ነገር ከማድረግ፣ የፈለገውን የመናገር፣ የፈለገውን የማሰብ ነፃነቶቹ ላይ የተወሰኑትን ደግሞ መስዋዕት እንዲያደርግ፣ በተለይ ከመናገር ከማድረግ ጋር ማሰብ እንኳን ረቂቅ ነው ሰው ልጅ። እና ከነዚህ ግን እየተወሰነ እየቆነጠረ ደግሞ ተወት እንዲያደርጋቸው ስለ ማህበሩ ሲል እንዲያደርጋቸው ያስፈልጋል። እና የሰው ልጅ ደንቦችን ያወጣል፣ ህጎችን ያወጣል፣ ህገ መንግስት ይቀርጻል። ስለዚህ ምን ያደርጋል? እዛ ላይ አድርግ አታድርግ ወይም ደግሞ መብትና ግዴታን ያስቀምጣል ማለት ነው። ስለዚህ አሁን እኛ መብት የምንለው እንግዲህ በማህበራችን ውስጥ የሚኖሩ መብቶቻችንን፣ በህገ መንግስት የሚቀመጡ መብቶቻችንን፣ ዓለም አቀፍ ስታንዳርዳቸውን የጠበቁ በ international law ም ስምምነት በዓለም ላይ ያገኙ የሰው ልጅ መብቶችን በሚመለከት፣ እነዛን በሚመለከት ምን ያህል የኢትዮጵያ የፌዴራል ስርዓት ህገ መንግስታችን ከፍ አድርጎ ይዟል፣ የፌዴራል ስርዓቱ ምን ያህል ያንሸራሽራል ይህን ነፃነት የሚለው ላይ ነው የምናተኩረው ማለት ነው። እንግዲህ በኢትዮጵያ ህገ መንግስት ውስጥ ስንመለከት በሁለት መንገድ ነፃነትን ወይም ይከፍለዋል። አንደኛው ግለሰብ ነው።
ግለሰብ ወይም ደግሞ ዜጋ፣ ዜግነት መብቶች የሚላቸው ያስቀመጣቸው አሉ። ሁለተኛው ደግሞ የቡድን መብት ብሎ ያስቀመጣቸው አሉ ማለት ነው። በአጠቃላይ ህገ መንግስቱን ስታዩ ብዙ ቦታ ስለ ዜግነት መብት ይናገራል። ወደ ከ20 ጊዜ በላይ ስለ ዜግነት ይናገራል። ለምሳሌ አንቀጽ 6ን ብታዩ፣ 9ን ብታዩ፣ 10ን ብታዩ፣ 24፣ 29፣ 32፣ 33፣ 38፣ 40፣ 41፣ 89፣ 90፣ 91፣ 92ን በሙሉ ብታዩቸው በአንድም በሌላም መንገድ የዜጎችን መብትና ግዴታዎች ያነሳል። ይሄ ማለት እንግዲህ ሰፊ ቦታ ሰጥቶታል ማለት ነው። ሰፋ ያለ ቦታ አለው ዜግነት ማለት ነው እና ብዙ ቦታ ተጠቅሶ ታያላችሁ። የኢትዮጵያ ህገ መንግስት ያን ያህል ሰፊ document ነው የሚባል አይደለም። ትንሽም ደግሞ አነስተኛም አይደለም። መካከለኛ document ነው። በዚህ ውስጥ እንግዲህ ብዙ በዛ ያለ ቦታ የዜግነት ጉዳይ ተነስቷል ማለት ነው። ከዛ ባሻገር ያለው አሁን ያልኳችሁ የቡድን መብት ደግሞ አለ። ከዛ ከቡድን መብቱ በፊት ግን አንቀጽ 25ን ብታዩ ለምሳሌ ምን ይላል? ሁሉም ሰዎች በህግ ፊት እኩል ናቸው፣ በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ እኩል ጥበቃ ይደረግላቸዋል ይላል። እንደዚህ እያለ ይዘረዝራል። እንግዲህ ይሄ ማለት ምን ማለት ነው? ደረጃውን የጠበቀ በዓለም አቀፍ law ም ህግጋትም በብዙ ሀገራት ተቀባይነት ያለው ሀሳብ ነው። ይሄ እንደዚህ አይነት አንቀጾች በህገ መንግስቱ ላይ አሉ ማለት ነው እና የግለሰብ መብትን በሚመለከት ሰፋ ያሉ አንቀጾች አሉት። ወደ ቡድን ስንመለስ፣ የቡድን መብትን ስንመለስ በኢትዮጵያ ህገ መንግስት ውስጥ ዘርዘር ብለው የተቀመጡ የቡድን መብቶች አንደኛው ብሔር ነው። ብሔር፣ ብሔረሰብና ህዝብ ተብለው ተከታትለው የሚቀመጡ በተለምዶ እነሱ አንደኛው ብሔር ነው። አንቀጽ 39 ላይ በተለይ ትኩረት ሰጥቶ አስቀምጦታል። ሁለተኛውም የሰራተኞች መብት የሚባል አለ። አንቀጽ 42 ላይ እንደዚሁ ሰራተኞች እንደ ቡድን የሚያይ አንድ ክፍል አለ። ከዛ ደግሞ የሴቶች አለ። አንቀጽ 35 ብታዩ ስለ ሴቶች፣ ሴቶች እንደ ቡድን ከጾታ አንጻር አይቶ መብቶቻቸውን ያስቀምጣል። የሃይማኖት መብት ደግሞ እንደዚሁ አንቀጽ 27 ላይ አለ። ከዛ ባሻገር እንግዲህ ሌሎች ቡድኖችን አያነሳም ህገ መንግስቱ። ለምሳሌ ያህል ብሔር አለ እንደሚባለው ኢትዮጵያ ውስጥ ነገድም አለ ይባላል ለምሳሌ፣ እና ስለ ነገድ ለምሳሌ ምንም አይልም። ብሔር አለ እንደሚባለው፣ ብሔር ብሔረሰብ ህዝብ አለ እንደሚባለው ጎሳም አለ ይባላል። እንግዲህ ከብሔር አነስተኛው መካከል ቀጥሎ ያለው ስብስብ ነው ይባላል። እሱም ለምሳሌ የለም። አካል ጉዳተኞች የሉም። አካል ጉዳተኛ አንድ ቦታ ላይ ብቻ በተባራሪ እንደዚሁ እግረ መንገድ የተነሳች ካልሆነ በስተቀር አካል ጉዳተኞችን የሚመለከት አንቀጾች እንደ ቡድን ለብቻው የተጻፈ ነገር የለም። አረጋውያንንም እንደዚሁ የዘነጋ ነው፣ የለም። ገበሬዎችን በአጠቃላይ የገበሬው መብት ምን እንደሆነ ሰፋ አድርጎ በተለይ ገበሬው የገበሬ ሀገር እንደመሆኑ 80% የሚሆነው ገበሬ እንደመሆኑ የገበሬው መብት የተቀመጠበት ሁኔታ የለም። መያዶች civic organizations፣ እንደ civic organizations በተለይ እንደ መንግስታዊ ያልሆኑ ድርጅት እንደመሆናቸው principle ኦች፣ ዋና ዋና principle ኦች፣ ዝርዝር ህጎች ይወጣሉ፣ ግን ዋና ዋና መርሆች ሊቀመጡ ይገባ ነበር እና እነዚህ ቡድኖች እንደ ቡድን እነዚህ አልተገለጹም። የሆነ ሆኖ ግን ከፍ ስል ያነሳኋቸው ደግሞ የቡድን መብት ብለው ተቀምጠዋል ማለት ነው በህገ መንግስቱ ውስጥ። እንግዲህ ህገ መንግስቱ የግልና የቡድን መብት ካለ በኋላ የግል የሚላቸው የዜግነት መብት ሰፋ ባለ ሁኔታ ያነሳቸው እና ቡድን ያለው ደግሞ ብሔር ወደ 16 ጊዜ ብቻ ነው የተጠቀሰው። ያንን ካነሳ በኋላ ወደ ታች መንግስት ሲያዋቅር ስለ መብቶች፣ መሰረታዊ የሆኑ የዲሞክራሲ መብቶች ሲያነሳ እና ቅርጸ መንግስት ሲሰራ ደግሞ የመረጠው ብሔር ብሔረሰብና ህዝብ የተባሉትን ነው። እና በዚህ ምክንያት ፌዴሬሽን ምክር ቤቱ በብሔር ብሔረሰብና በህዝብ ተዋጽኦ እንዲሰራ፣ ፌዴራል ስርዓቱ እንደዛ እንዲሆን፣ አጠቃላይ የፖለቲካ units የምንላቸው ሁል ጊዜ የምናነሳቸው በወረዳም በሉት፣ በልዩ ወረዳም በሉት፣ በዞንም በሉት፣ ብቻ እያንዳንዱ ብሔር የየራሱ political unit እንዲኖረው ወይም የየራሱ መሬት እንዲኖረው፣ የየራሱ አስተዳደር እንዲኖረው አድርጎ ያዋቅረዋል። ከዚህ የተነሳ ብዙ ጊዜ ሰዎች የሚያነሱት የግለሰብ መብት issue ችግር ላይ ወደቀ ማለት ነው። አሁን ትልቁ ችግር በህገ መንግስቱ ውስጥ የዜግነት መብት ስላልተነሳ ሳይሆን ከባዱ ችግር የተፈጠረው ችግር ብዙ ጊዜ ከቡድን መብቶች በላይ የዜግነት መብትን ቢያነሳም ህገ መንግስቱ፣ ነገር ግን ለዜግነት መብቶች ማስፈጸሚያ የሚሆን የመንግስት መዋቅርን አልፈጠረለትም። ስለዚህ ዜግነት መንግስት የለውም፣ ዜግነት ስልጣን የለውም፣ ዜግነት የፌዴራል ስርዓት የለውም፣ ዜግነት ተቋማት የሉትም። ይሄ ሁሉ ያለው ማን ነው? ተቋም ያለው፣ የፖለቲካ ስልጣን ያለው፣ ሀገር የመስፋትም የመቅደድም ስልጣን ያለው ብሔር ነው። ስለዚህ ዜግነት እነዛ መብቶቹ ለማስከበር የግድ በቡድን ውስጥ መምጣት መቻል አለበት ማለት ነው እንጂ በራሱ ምንም ተቋም ሳይሰራለት ስለቀረ ነው የዜግነት መብት ኢትዮጵያ ውስጥ ከፍተኛ deficit ውስጥ የገባ። የዴሞክራሲ deficit ይህ ስርዓት አሁን የኢትዮጵያ ፌዴራል ስርዓት ከፍተኛ የሆነ የዴሞክራሲ deficit አለው የሚባለው ለዚህ ነው። ለዜግነት ላወጣቸው የዜግነት መብቶች ማስፈጸሚያ ማሽነሪው የለውም። ማሽነሪውን አልገነባም። ፌዴራል ስርዓት የለውም፣ የመንግስት ተቋማት የሉትም ማለት ነው። ስለዚህ ከፍተኛ የሆነ የዴሞክራሲ deficit ሀገሪቱን በኃይል እንዲመታት አድርጓል ማለት ነው። ዜጎች ተነቃንቀው ከአንድ አካባቢ ወደ ሌላ አካባቢ ሄደው ሲኖሩ በዛ ቦታ ላይ ያ ቦታ ለአንተ ነው ተብሎ ለአንድ ብሔር ተሰጥቷል። እና በዛ ውስጥ ዜጎች ሲኖሩ የዜግነት መብታቸውን ሲያነሱ የዜግነት መብት ምንም ተቋም የለውም። ፖሊስ የተገነባው በብሔር ነው። ምርጫ የሚካሄደው በብሔር ነው። ምክር ቤቶች የሚዋቀሩት በብሔር ነው። ፍርድ ቤት፣ አቃቤ ሕግ እንደዛው። ከዚህ የተነሳ ዜጎች በዛ ማዕቀፍ ውስጥ ይገፋሉ ማለት ነው። ከፍተኛ የዴሞክራሲ deficit አመጣ የሚባለው ለዜግነት የሚሆን ቤት ስላልሰራ ነው። የሁለቱንም መብቶች የቡድን መብት፣ የግለሰብ መብት ካለ በኋላ በአጠቃላይ ግን የመንግስት machineries የተሰሩት machineries በሙሉ ብሔር own የሚያደርጋቸው ናቸው። ለዛ ነው ከፍተኛ የሆነ የዜግነት መብት ጥሰት ኢትዮጵያ ውስጥ የሚታየው፣ መፈናቀል፣ ያ ሁሉ ከባድ ወንጀል የመጣው ለዚህ ነው ማለት ነው። እንግዲህ ከዚህ በኋላ ምንድን ነው እዚሁ ክፍል ላይ ከዚህ ሳንወጣ ሌሎች ማንነቶችም ቢሆኑ ለምሳሌ ሰራተኛው ማንነት ስናይ፣ ለምሳሌ ሰራተኞችንም ስናይ መብቶቻቸውን ሊፈልጉ ሲሉ የግድ በዚህ በፌዴራል ስርዓት ውስጥ በዚህ ብሔር ተኮር በሆኑ ተቋማት ውስጥ ማንነታቸውን እንዲገልጹ ይገደዳሉ ማለት ነው። ለምሳሌ አሁን የኦሮሞ ሐኪም እንዲባል ሕክምና ምንም እንኳን ዓለም አቀፍ ቢሆንም ሙያ ቢሆንም ትምህርቱ የኦሮሞ ዶክተር ሌላ፣ የአማራ ዶክተር ሌላ፣ የቤንሻንጉል ዶክተር ሌላ፣ የሕክምና እንደዚህ አይነት ትምህርት የለም። ሁሉም እኩል ነው፣ አንድ አይነት ትምህርት ነው የሚማሩት። ግን ስራ ከያዙ በኋላ አንድ ማህበር ቢያቋቁሙ፣ ተቋም ቢያቋቁሙ ግን የኦሮሞ ሐኪም፣ የትግሬ ሐኪም፣ የአማራ መሐንዲስ ምናምን እንዲባል ያስገድዳል ማለት ነው። ለምንድን ነው የሚያስገድደው? ተቋማት ማሽነሪዎች ኢትዮጵያ ውስጥ የተገነቡት በብሔር ስም ስለሆነና አጠቃላይ ቅርጸ መንግስቱ ብሔር የሚያስተናግድ ስለሆነ ማንነቶች የግድ በዛ ውስጥ በዛ ቦይ ውስጥ ማለፍ አለባቸው። ዜጋውን በዛ ውስጥ ማለፍ አለበት። ከቡድን ነው ማለት ነው ዜጋ የሚገኘው በዚህ ህገ መንግስት እምነት መሰረት። ሌሎች ማንነቶችም ቢሆን እየተጠቀለሉ በብሔር ማንነት ስር በዛ እየተገዙ በዛ ብሔር ማንነት ስር ነው ማንነታቸው መደራጀት የሚችሉት፣ ማንነታቸው መግለጽ የሚችሉት ማለት ነው። እና አንዱ ያመጣው ከፍተኛ ችግር እንደ ቡድንም ቢሆን ከብሔር ውጭ ያሉ ቡድኖችን እንደ ዜግነትም ቢሆን ደግሞ እንደዚሁም ከብሔሩ ውጪ ሊያስተናግድ የማይችልበት ሁኔታ ተፈጥሯል ማለት ነው። እንግዲህ ይህንን ካልን በኋላ አንዱ ሌላው ደግሞ ሁለተኛው point የፌዴራል ስርዓት ማንነቶችን በተለይ እነዚህ local ማንነትና national identity የምንለው ወይም ደግሞ ብሔራዊ ማንነትና የብሔር ማንነት እንበላቸው፣ እነሱንም በተለይ በተለይ ጎልተው የሚወጡት እነሱ ስለሆኑ ብዬ ነው። እና እነሱን አስታርቆ በማስተዳደር ረገድ የፌዴራል ስርዓት ተመራጭ ነው ይባላል። በኢትዮጵያ ሁኔታ ግን ስንመለከት እነዚህን ማንነቶች ሲያስተናግዳቸው አናይም፣ አስታርቆ ሲያስተናግዳቸው አናይም። እንዳልኩት በመጀመሪያው ከመነሻው ገና ህገ መንግስቱ ሲነሳም የዚህ ቤት መስራች ብሔር ብሔረሰብና ህዝብ ናቸው ነው የሚለው። ከዛ መጨረሻም ላይ ደግሞ ይህን የሰሩትን ቤት ደግሞ ሊያፈርሱት ይችላሉ ይላል። ስለዚህ አጠቃላይ የህገ መንግስቱ መንፈስ ምንድን ነው? Ethnicity first ነው ነው። ካሉት ማንነቶች በሙሉ በሙሉ ልዕልና ያለው የሚቀድመው የብሔር ማንነት ነው የሚል አስተምህሮ ወይም doctrine ያለው document ነው የኢትዮጵያ ህገ መንግስት። ከዚህ የተነሳ ማንነቶችን የሚያሽቀዳድም ነው ማለት ነው። Ethnicity first ነው። የማይፈርሰው ብሔር ብቻ ነው። ለምሳሌ ካሉት ስብስቦች ውስጥ ለምሳሌ ብናይ የ state ወይም ክልሎች ለምሳሌ ይፈርሳሉ። ምክንያቱም ክልሎች የሚፈርሱበት ምክንያት ምንድነው? እነሱም ስብስብ ናቸው። ከዚህ ውስጥ ራሴን ችዬ ክልል መሆን እፈልጋለሁ ካለ አንድ ብሔር ከወጣ አፍርሶ ይሄዳል። ኢትዮጵያም ፈራሽ ናት። ማናቸውም ስብስቦች ዜግነትም ፈራሽ ነው። ዜግነት ፈራሽ የሆነው ምንድነው? አንድ ቡድን ለምሳሌ ትቶ ቢሄድ የዛ ቡድን አባላት በሙሉ ኢትዮጵያዊነታቸው ይቀራል ማለት ነው። ስለዚህ ዜግነትም ፈራሽ ነው። State ኦችም ፈራሽ ናቸው። ኢትዮጵያ ዋናው ቤትም ፈራሽ ነው። የማይፈርስ አንድ ብቻ ነው ያለው ተብሎ የሚታመንለት ብሔር ነው እና ይህን ሁሉ ልዕልና ይወስድና ለሌሎች ስብስቦች በሙሉ ያለው አመለካከት ዝቅተኛ ነው ማለት ነው። እና ማንነቶችን በማስተናገድ ረገድ በተለይ ብሔራዊ ማንነትን እና የብሔር ማንነትን አቻችሎ አስታርቆ ዘላለም የሚያኖር ሳይሆን የሚያፈራክስ አንተ ፈርክሰው መሄድ ትችላለህ ብሎ የሚያውጅ አዋጅ የነገረ የፌዴራል ስርዓት ነው ማለት ነው። ስለዚህ ይሄ አንዱ ትልቁ ችግር አሁን የኢትዮጵያ ፌዴራል ስርዓት ችግር ይሄ ነው። ዩኒየናችንን ወይም ህብረታችንን ቋሚ አለማድረጉ፣ ተለያይተን ምድሪቱን ተቀራምተን እንደገና ሌላ ሌላ መንግስት ደግሞ መስርተን መኖር አንድ የዴሞክራሲ ስርዓት መገለጫ ነው። የቡድን መብት ጥጉ ዋናው ጥግ እንደውም ስጋው ከባድ ዋናው ተፈላጊ ነገር እሱ ነው። የመብት ሁሉ ዋና ዋና መብት መገንጠል ነው የሚል አይነት ትምህርት ነው። ስለዚህ ያ አንዱ የኢትዮጵያ ህገ መንግስት ያልተለመደ በሌሎች ህገ መንግስታት ላይ በሌሎች የፌዴራል ስርዓት ላይ የማይታይ እና በተለይ ማንነትን በማስተናገድ ረገድ በጣም weak ደካማ የሆነ አስተሳሰብ የያዘ ነው ማለት ነው የኢትዮጵያ ህገ መንግስት። የፌዴራል ስርዓት ዋናው ዓላማ በመጀመሪያ ጊዜ እንደተነጋገርነው የመጀመሪያው ዓላማ ዛሬም ደግመን እንለዋለን፣ holding together ሊሆን ይችላል አመጣጡ፣ coming together ሊሆን ይችላል አመጣጡ። ያም አለ ግራም ነፈሰ ቀኝ ነው የሚለው የኛ ሀገር ሰው አይደለም። ዓላማው better together ነው፣ togetherness ን ማጠናከር ነው ብለን ነበር እና በዚህ ረገድ የኢትዮጵያ ህገ መንግስት ግን ይወድቃል። Togetherness ን ሳይሆን የሚለው conditional እስከምንፈልገው ጊዜ ድረስ እንኖራለን። ካልሆነ ግን ይሄ ከፍተኛ ልዕልና የተሰጠው ብሔር የሚባለው ቡድን አፍርሶ ሀገሪቱን ዩኒየኑን ማፍረስ ይችላል የሚል ነው። ስለዚህ ከዚህ አንጻር የኢትዮጵያ ህገ መንግስት አሁንም እነዚህን ቅድም ያነሳሳናቸውን ሶስቱን የፌዴራል ስርዓት መርሆዎችንም ደግሞ በቃ ይሰብራል ማለት ነው። እስካሁን ያየናቸው አስሩንም 10 ብለን ያወጣናቸውን ዋና ዋና የፌዴራል ስርዓት መርሆዎች ሙሉ በሙሉ ወይ ሙሉ በሙሉ ይሰብራቸዋል ወይ ይሸራርፋቸዋል። ስለዚህ በአጠቃላይ አሁን የኢትዮጵያን የፌዴራል ስርዓት የፌዴራል ስርዓት ነው ለማለት ወደ መጨረሻው እንመጣበታለን አይቻልም ማለት ነው። ወደዛ ድምዳሜ እንመጣለን። ለምሳሌ አሁን የአንዳንድ ሀገራትን የፌዴራል ስርዓት መነሻቸውን ወይም በተለይ preamble ኣቸው ላይ የገለጹትን እንመለከታለን። የፌዴራል ስርዓት ዋናው ዓላማ አንድ የኢኮኖሚና የፖለቲካ ዩኒየን መገንባት ነው። አንድ የኢኮኖሚ አንድ የፖለቲካ ማህበር መፍጠር እና በዛ ማህበር ስር እንግዲህ ዘና ያለ የመንግስት system ፈጥሮ የመንግስት ስርዓት ፈጥሮ ዴሞክራሲን እያሳለጡ ውድድር innovation ን ፈጥሮ ለአጠቃላይ ለ common good ኡ መስራት፣ መረባረብ እና ሀገርን ማሳደግ ነው እንጂ የሆነ ጊዜ እንከፋፈላለን ብሎ ህብረት የለም። ሌላው ሲነሱ በመጀመሪያ የሚምሉት መሐላ በሀዘንም በደስታም በከፍታም በዝቅታም አብረን እንሆናለን የሚል ነው። ለምሳሌ የተወሰኑትን ሀገሮች የህገ መንግስት preamble ኦቻቸውን አነብላችኋለሁ እና ከዛ መጨረሻ ላይ ደግሞ የእኛ ምን እንደሚል፣ በተለይ አንድ የፖለቲካና የኢኮኖሚ ማህበር ከመፍጠር አንጻር የእኛ ህገ መንግስት ምን እንደሚል አሳያችኋለሁ። የመረጥኳቸው አንድ አምስት ስድስት የሚሆኑ ሀገሮችን ቶሎ ቶሎ አነብላችኋለሁ። ለምሳሌ አንደኛው አውስትራሊያ ነው። አውስትራሊያ፣ "Whereas the people of the New South Wales, Victoria, South Australia, Queensland, Tasmania, humbly relying on the blessing of Almighty God, have agreed to unite in one indivisible federal commonwealth" ይላል። እንግዲህ ተመልከቱ፣ የአውስትራሊያ covenant ወይም ቃል ኪዳን preamble ኡ ላይ መነሻው ላይ ይህንን አዋጅ ይነግራል። ምንድን ነው የሚለው? በእግዚአብሔር ሁሉም በሚችል አምላክ ስር የማንከፋፈል አንድ ሆነን ለመኖር ነው ነው የሚለው። ሁሉም በሚችል አምላክ ስር፣ በእግዚአብሔር ስር በአንድ የኢኮኖሚ ማህበርነት በማይከፋፈል commonwealth ስር ለመኖር ነው ብሎ ነው የሚናገረው። ወደ ጋናን እንመልከት። ለምሳሌ የጋናን ስትመለከቱ "In the name of the Almighty God, we the people of Ghana" ብሎ ነው የሚጀምረው። የጋና ህዝብ ሁሉም በሚችል አምላክ ስም የጋና ህዝብ የማይከፋፈል ነው ብሎ ይናገራል። ናይጄሪያን ብታዩ "We the people of the Federal Republic of Nigeria to live in unity and harmony as one indivisible sovereign nation under God" ይላል። ይህም እንግዲህ ተመልከቱ፣ ናይጄሪያውያን ከእግዚአብሔር በታች under God ይላሉ፣ የማንከፋፈል አንድ ሉዓላዊ ህዝብ ነን ነው የሚለው፣ የማንከፋፈል። የስዊዝን ብትመለከቱ "In the name of Almighty God, the Swiss people determined to live together" ይላል። አያችሁ፣ የስዊዘርላንድ people፣ ስዊዞች ከእግዚአብሔር በታች፣ ሁሉን ከሚችለው እግዚአብሔር በታች አብረው ለመኖር ወስነናል ይላል። Determined to live together ይላል። ኬንያን ብታዩ፣ ጎረቤት ሀገር ኬንያን ብታዩ "We the people of Kenya, acknowledging the supremacy of the Almighty God all creation, determined to live in peace and unity as one indivisible sovereign nation" ይላል። ተመልከቱ። ይህም ከአንድ ሁሉን ከሚችለው እግዚአብሔር በታች የማንከፋፈል ሉዓላዊ አንድ ህዝብ ነን ይላል። ሳውዝ አፍሪካን ብታዩ "Believe that South Africa belongs to all who live in it, united in our diversity" ይላል። ተመልከቱ። መጨረሻ ላይ ይላል ደግሞ "May God protect our people" ይላል። እግዚአብሔር ህዝባችንን ይጠብቅ፣ አንድ የተባበርን ነን፣ አንድ የተባበርን በብዝሃነታችን አንድ የሆንን ህዝብ ነን ይላል። እንግዲህ ወደ እኛ ስትመጡ፣ ወደ ኢትዮጵያ ስትመጡ የኢትዮጵያ ህገ መንግስት የሚለው ምን ይላል? እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይላል። እንግዲህ ተመልከቱ፣ ከመነሻው ብዙዎቹ ሀገራት፣ ሁሉም ሀገራት ማለት ይቻላል፣ ብዙዎቹ ሀገራት "we the people" ነው የሚሉት ወይም እኛ የዚህ ሀገር ህዝብ ይላሉ። እኛ ሀገር ደግሞ ኢትዮጵያን እንደ አንድ united የተባበረች እንደ አንድ የፖለቲካ nation ወይም ደግሞ የተባበረ ህዝብ አይደለም የሚያያት። ከመነሻው ምንድን ነው የሚለው? የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ናቸው። በእንግሊዝኛ "We the nations, nationalities and the people of Ethiopia ነው የሚለው። ይሄ እንግዲህ የእንግሊዝኛው concept ም ከአማርኛው ጋር አለመሄዱ ሌላ ነገር ነው። እዚህ ልክ አይደለም በእንግሊዝኛ የተቀመጠው። የሆነ ሆኖ ብሔር ማለት ethnicity ማለት ነው እስከሚገባኝ ድረስ፣ ግን እዚህ ላይ ደግሞ nation ነው የሚለው በእንግሊዝኛው ላይ። የሆነ ሆኖ ግን nation, nationalities and people ነው የሚለው። ይሄ ነው።
ከዛ ምን ይላል? በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዴሞክራሲ እንዲሰፍን፣ የኢኮኖሚና ማህበራዊ እድገታችን እንዲፋጠን፣ የራሳችንን እድል በራሳችን እንድንወስን ነው። በቃ የተሰባሰብነው የራሳችንን እድል በራሳችን እንድንወስን ነው። ተሰባስበን አንድ ህብረት ፈጥረንም ግን የራስ እድል በራስ መወሰን የሚለው ነገር ወሳኝ ነው። እሱን ይዘን ነው የምንሄደው። እሱን መስዋዕት ሳናደርግ፣ የራስ እድል በራስ የሚባል ነገር መስዋዕት ሳናደርገው ነው ህብረት የምንፈጥረው ነው የሚለው። እና በህግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበር በጋራ ለመገንባት ነው። ገንብተናል አይደለም። Determined, Switzerland said, to live together፣ ወስነናል ይላል። እዚህ ግን ገና ለመገንባት ደግሞ እንሰራለን የሚል መንፈስ ነው ያለው። የሆነ ሆኖ ግን ዋናው ነገር ኢትዮጵያን እንደ አንድ የተባበረ ህዝብ ወይም ደግሞ politically and economically united እንደሆነ ህዝብ አይደለም የሚገልጸው ማለት ነው። የተለያየ nations nationalities and people ብሎ ይጠራል ማለት ነው። እና የተከፋፈለ ኢትዮጵያ፣ የተከፋፈለ ህዝብ ማለት ነው። ስለዚህ አሁን ኢትዮጵያ አንድ የቆረጠ የኢኮኖሚና የፖለቲካ ማህበርተኛ የፈጠራት ዩኒየን አይደለችም አሁኗ ኢትዮጵያ ማለት ነው። ይሄ ዩኒየናችን የቆረጠ መስዋዕት ያደረገ፣ የራሱን የኢኮኖሚ interest፣ የፖለቲካ interest መስዋዕት ያላደረጉ ብሔሮች ራስ በራሳችንን ይዘን ነው የምንፈጥረው። ዩኒየናችን ከዛ ጋር የየእጃችንን ይዘን ነው ዩኒየን የምንፈጥረው የሚል አይነት መንፈስ ያለው ዩኒየን የተፈጠረው። እንዲህ አይነት የፌዴራል ስርዓት ደግሞ በዓለም ላይ የለም። ሌሎች የፌዴራል ስርዓቶች የሚከተሉ ሀገሮች እንዳነበብኩላችሁ ሌሎቹ በሙሉ under God ነው የሚሉት፣ ከእግዚአብሔር በታች ማንከፋፈል አንድ ህዝብ ነን፣ indivisible ነን፣ አንነጣጠልም፣ በልዩነታችን አንድነታችን የተከበረ ነው የሚል ነው ማለት ነው። እና ይሄ የተለየ ያደርገዋል። እንግዲህ በአጠቃላይ ስታዩ የነፃነትንም ጉዳይ ስትመለከቱ ቅድም እንዳልኳችሁ የዜግነትን መብቶች በሙሉ ብሔር በልቶታል፣ ብሔር ውጦታል። ብሔር ስለዋጠው የዜግነት መብቶችን ስንፈልግ ማስፈጸሚያ ማሽኖችም ስለሌሉት በከፍተኛ ችግር ውስጥ ዜግነት ወድቆ ይታያል ኢትዮጵያ ውስጥ ማለት ነው። በተለይ ሲንቀሳቀስ፣ ከምንም በላይ ሲንቀሳቀስ በተለይ property right አካባቢ ላይ ከፍተኛ እንቅፋት ፈጥሯል። መሰረታዊ የሆነ የፖለቲካ መብቶች፣ የመምረጥ የመመረጥ መብቶች ላይ ከፍተኛ ችግር ውስጥ ወድቋል ዜግነት። ምክንያቱም ማሽነሪ የለውም፣ ተቋማት ስለሌሉት ነው። የተፈጠሩት ተቋማት ለዜግነት ሳይሆን ለቡድን ስለሆነ ማለት ነው። ስለዚህ ኢትዮጵያ እንግዲህ ሽግግር ያስፈልጋታል ማለት ነው። አሁን የኢትዮጵያ ፌዴራል ስርዓት ይሄ ከሆነ ሽግግር ያስፈልጋታል ማለት ነው። እንደው ከሽግግሩ በፊት ግን የኢትዮጵያ የፌዴራል ስርዓት እነዚህን የፌዴራል ስርዓት ዋና ዋና መርሆችን እየሰበረ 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 እንደገና ደግሞ ፌዴራላዊ ነኝ፣ ዴሞክራሲያዊ ነኝ ይላል ትላለች ሀገሪቱ ህገ መንግስቷ ላይ እንደዛ ይላል። ፌዴራላዊ ዲሞክራሲያዊ ሪፐብሊክ ነኝ ትላለች። ነገር ግን የፌዴራል ስርዓቱ መርሆችን ግን በፀሐይ በግልጽ ተሰብሮ ይታያል። በቃ ፈጠረችው ህገ መንግስት ተሰብረዋለች። በፖለቲካ አስተሳሰቧ ተሰብረዋለች። በቅርጸ መንግስቶቹ ሁሉ ይሰበራል፣ በተቋማቱ ይሰበራል። ስለዚህ ምን አይነት ስርዓት ነው በመጀመሪያ ደረጃ ኢትዮጵያ ያላት የሚለው define ማድረግ ለሽግግር ይጠቅማል፣ ለሽግግር ይጠቅማል። እና ራሱን የቻለ ልዩ ተፈጥሮ ያለው ነው የኢትዮጵያ። አሁን አህዳዊ ስርዓት አይደለም እንደምታውቁት የምንከተለው፣ የፌዴራል ስርዓትም አይደለም፣ ኮንፌዴሬሽንም አይደለም። አሁን ብዙ ጊዜ ኮንፌዴሬሽን አንዳንድ ሰዎች ወደዛ ያደላል ምናምን ይላሉ። አንዳንድ element ኦች አሉት የፌዴራል ስርዓቱ። እዚህ አሁን ያለው ህገ መንግስቱን ስታዩ የተለያየ nations, nationalities and people የሚለው ሀሳብ ወደ ኮንፌዴሬሽን የሚያደላ ይመስላል። ደግሞ በሌላ በኩል ወደ ውስጥ ስታዩት ደግሞ የኮንፌዴሬሽን ስርዓቶች ይሰብርና እንደ unitary ም እንደ ፌዴራል ስርዓትም የሚቃጣቸው ነገሮች፣ የተዘበራረቁ ነገሮች አሉት። ስለዚህ የተለየ ስርዓተ መንግስት ነው ያለን ማለት ነው። እና ይሄ ስርዓተ መንግስት ሰዎች የተለያየ ስም ሊሰጡት ይችላሉ ካጠኑ በኋላ። እኔ ግን ሳየው የብሔሮች ክልል ስርዓት ነው ብዬ ነው የተማርኩት። የብሔሮች ክልል ስርዓት ነው። ብሔሮች ከዚህ ወዲያ የኔ ነው፣ ከዚህ ወዲያ የኔ ነው ብለው ከልለው የሚኖሩበት ስርዓት ነው። እና ይህን ክልላቸውን ደግሞ at any time ይዘነው እንሄዳለን ብለው የተማማሉበት የማይጸና ዩኒየን የተፈጠረበት ስርዓት ነው። እና የብሔሮች የክልል ስርዓት ቢባል ምናልባት ይገልጽ ይሆናል። እንግዲህ ሌሎች ደግሞ አጥንታችሁ ወገኖቼ እናንተም ስም ልትሰጡ ትችላላችሁ። በዛም አለ በዚህ ግን የኢትዮጵያ የፌዴራል ስርዓት ነኝ የሚለው ነገር ጥያቄ ውስጥ ነው ማለት ነው። የፌዴራል ስርዓት መርሆችን የማይከተል፣ ከሆነ የፌዴራል ስርዓት ነኝ ማለት ዝም ብሎ ለማለት ይቻላል፣ ግን በተግባር ግን የፌዴራል ስርዓትን የምትከተል ሀገር አይደለችም ማለት ነው ኢትዮጵያ። ስለዚህ ምንድን ነው የሚነሳው ነገር ነው እንግዲህ ተመልከቱ። አሁን ምንድን ነው የሚደረገው የሚለው ላይ ስንወያይ ኢትዮጵያ ከሚያስፈልጓት መዋቅራዊ ዋና ዋና ለውጦች መካከል አንዱ ትልቁ ለውጥ የፌዴራል ስርዓት ለውጥ ነው ማለት ነው። አሁን የህገ መንግስት የቅርጸ መንግስት ለውጥ፣ የአስተዳደር ለውጥ ያስፈልጋታል ኢትዮጵያ። ይሄ የመተሳሰሪያ መርሆቻችን በዚህ አካባቢ በተለይ ይሄ ብሔር ብሔረሰብና ዜግነትን የተረዳንበትን መተሳሰሪያ መርሆችን መርምረን ማሻሻል አለብን። የፌዴራል ስርዓቱ በተለይ ደግሞ መለወጥ አለበት ማለት ነው። ይህንን ለማድረግ እንግዲህ ይህንን ስናደርግ ምን እያሰብን መሆን አለበት? አንደኛ ህብረታችንን የማይከፋፈል የማድረግ፣ ፍጹም ህብረት የመገንባት ሽግግር ውስጥ ነው መግባት ያለበት። እንግዲህ ኢትዮጵያ ሽግግር ውስጥ መግባት አለባት ካልን ከዚህ ከተከፋፈለ ህብረት፣ ከሚፈርስ ህብረት ወደ ፍጹም ህብረት፣ ወደ perfect union፣ toward more perfect union እንደሚባለው ወደዛ ነው አንዱ ሽግግር ማለት ነው። አንድ የኢኮኖሚና የፖለቲካ ማህበር ወደ መሆን፣ የቆረጠ የኢኮኖሚና የፖለቲካ ማህበር ወደ መሆን፣ ይሄ hesitate እያደረገ እንገነባለን። ነገር ግን ደግሞ በመሀል ደግሞ ችግሮች ካጋጠሙን ወይም ደግሞ ችግር ብቻ አይደለም፣ አንድ ብሔር ጠግቦም ሊሆን ይችላል፣ የራሱ ፍላጎት ኖሮት ከፈለገ ይሄዳል በሚል ሳይሆን ወስኖ determine አድርጎ እንደ ስዊዘርላንድ በህገ መንግስቷ ላይ እንዳለችው ወስኖ አንድ የኢኮኖሚና የፖለቲካ ማህበር ነኝ ብሎ ይህንን ወደዚህ መሻገር አለበት። ስርዓቱ ወደዚህ መሻገር አለበት። የዜግነትና የቡድን መብቶችን ሳያምታታ፣ አንዱ አንዱን ሳይውጠው የሚከበሩበትን ስርዓት መፍጠር ያስፈልጋል። ሳይንሳዊ የሆነ ጥርት ያለ የፌዴራል ስርዓት መከተል ያስፈልጋል። እንዴት ነው የሚለወጠው ይሄ የሚለው ላይ ደግሞ ሌላ ውይይት ያስፈልገናል ማለት ነው። እንግዲህ አሁን በሚቀጥሉት ጊዜያት የምንወያየው ይሄን ነው። ብዙ ጊዜ አገሮች ቅርጸ መንግስቶቻቸውን ሲሰፉ ሲሰሩ፣ ለምሳሌ የፌዴራል ስርዓትን ብታዩ በዓለም ላይ ተመሳሳይ አይደለም፣ የተለያየ ነው። ዋና ዋና መርሆች እነዛን ያነሳናቸውን መርሆች አይነኩም። እነዛ መርሆች እንዳሉ ሆነው ነገር ግን በ state ኡና በፌዴራል መንግስት ያለው መካከል ያለው ትስስር ግን እንደየሀገሩ ይለያያል፣ እንደየሁኔታው። ለምሳሌ ባለፈው ጊዜ እንዳነሳነው ካናዳን ብናይ በማህበራዊ አገልግሎት ጉዳይ በጣም state ኦች ውስጥ ይገባል ፌዴራል ስርዓቱ። የአሜሪካን ስታዩት ደግሞ ቁጥብ ነው። የአውስትራሊያ ስታዩ በጀት ፌዴራሊዝም ለየት ይላል ብያቸዋለሁ ባለፈው ጊዜ። እና የአንዱ ሀገር ከሌላው ይለያል። እና ኢትዮጵያም አሁን የራሷን የሆነ ቅርጸ መንግስት የፌዴራል ስርዓትን መርሆች የማይነካ፣ መርሆችን የሚያከብር፣ ነገር ግን ከራሷ ጥያቄዎች ጋር በተለይም ደግሞ ይሄ በተለምዶ የተነሳ የብሔር ጥያቄ የሚባለውን የብሔር ጥያቄ መልስ የሚሰጥ፣ የመሬት ላራሹን ጥያቄ መልስ የሚሰጥ፣ እነዚህ መሰረታዊ የቡድን ጥያቄና የመሬት ጥያቄዎችን በአግባቡ መልስ የሚሰጥ፣ የዜግነትን መብት የሚያከብር፣ የቡድንን መብት የሚያከብር ህገ መንግስት መጻፍ ብሎም ደግሞ የፌዴራል ስርዓቱ ይህንን የሚያንሸራሽር ስርዓት ተደርጎ መቀረጽ አለበት። ስለዚህ ኢትዮጵያን የሚመስል የፌዴራል ስርዓት መፍጠር ያስፈልጋል ማለት ነው። Invent ማድረግ ያስፈልጋል ማለት ነው። ባለፈው ጊዜ ያነሳሁት ይመስለኛል። ለምሳሌ አሁን አሜሪካውያን ለመጀመሪያ ጊዜ የፌዴራል ስርዓትን በተለይ እንደዚህ አሁን ይሄ modern የሆነው የፌዴራል ስርዓት በመከተል አሜሪካ ናት እንግዲህ የምትታወቀው። እና አሜሪካውያን መጀመሪያ የፌዴራል ስርዓትን ሲያስቡ ምናልባት የአህዳዊ ስርዓት አስተሳሰብ ውስጣቸው የነበሩ ሰዎች ነበሩ። ምክንያቱም የነበራቸው ልምድ ብዙዎቹ የመጡት ከአህዳዊ ስርዓት ሀገር ካለበት ሀገር ስለሆነ የመጡት፣ ይሄኛው የፌዴራል ስርዓት በሌላም ሀገር ተሞክሮ የታየ ስላልሆነ ማለት ነው። ስለዚህ ግን ከዚህ ወጣ ያለ ነገር ማሰብ ችለው ነበር። ወጣ ያለ ነገር አስበው ምንድን ነው ያሉት? State ኦች ይኖሩን፣ እነዛ state ኦች የራሳቸው ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ይኖራቸው፣ ፌዴራል መንግስቱም እንደዚህ ይኖረው የሚል እንደዚህ አይነት መተሳሰሪያ መርሆ፣ የፌዴራል ስርዓት የሚባል መተሳሰሪያ መርሆ ይዘን ቅርጸ መንግስታችንን በዚህ እናዋቅር፣ ህገ መንግስታችን እንደዚህ እንጻፍ ባይሉ ኖሮ departure ኣቸው ሊበላሽ ይችል ነበር። Departure ኡ ሊበላሽባቸው ይችል ነበር እና ምናልባትም resistance ከየ state ኦቹ አካባቢ ተነስቶ ዩኒየናቸው ላይጠነክር ይችል ነበር። ነገር ግን departure ኣቸውን ያሳመረው ምንድነው? ራሳቸውን የመሰለ ቅርጸ መንግስት መስፋት መቻላቸው። ስለዚህ ኢትዮጵያውያንም አሁን ያሉንን ጥያቄዎች ሳናናንቅ፣ ሳናጣጥላቸው፣ የዜግነት ጎራ ያለው የዜግነትን ቡድን የሚወለደው ከዜግነት ነው። በቃ ዜግነት ብቻ ነው በህገ መንግስቱ ውስጥ ዋና ጉዳይ። ቡድን የሚባለው ነገር እንደው ቡድን መብት የሚባለው normally የለም ወደሚል ነገር ሳይሄድ፣ የቡድኑም ደግሞ ልክ አሁን እዚህ እንዳለው ህገ መንግስቱ እንዳለው የዜግነትን ጥያቄ ሁሉ ውጦ ቡድን መንግስት ማሽነሪዎችን ሁሉ የሚገነባ የሚያደርገው ደግሞ አክስሮንም ስላየ ነው። ኢትዮጵያ ጥያቄዎቿን የሚመስል የራሷን ቅርጸ መንግስት መስፋት ያስፈልጋታል የሚል ውይይት በሚቀጥለው ጊዜ እናደርጋለን። ምናልባት አንዳንዶቻችሁ መጽሐፌን አንብባችሁ ከሆነ ጣምራ ፌዴራሊዝም የሚል መጽሐፍ አለኝ ያሳተምኩት ሀገር ቤት ኢትዮጵያ ውስጥ፣ እና በዚህ መጽሐፍ ዙሪያ የፌዴራል ስርዓታችን ምን መምሰል እንዳለበት ያመጣሁት የመፍትሄ ሀሳብ አለ። በዚህ ላይ በሚቀጥሉት ጊዜያት እንወያያለን ማለት ነው። እስካሁን በነበረን ጊዜ የተወሰነ ነገር እንዳገኛችሁ ገምታለሁ፣ አምናለሁ። የበለጠ እንድትወያዩም ደግሞ ወንድማዊ ምክሬን እመክራለሁ። ስላዳመጣችሁኝ አመሰግናለሁ። በጣም እግዚአብሔር ያክብርልኝ። መልካም ጊዜ። Bye።